ተመልካቾቻችን፣ የታርጫ ከተማ አስተዳደር በቀላሉ ታይቶ የሚያልቅ አይደለም። በበርካታ ዘርፎች እየዞርን የምናስጎበኛቸው ይሆናል። ዛሬ ግን የዛሬውን የፔሻ ዝግጅታችንን ሰፊ ቦታ ሄደናል፣ ረጅም ርቀት ተጉዘናል። ከተማችን ሰፊ ከመሆኗ አኳያ አሁን እረፍት ማድረግ አለብንና እስቲ ማርቲ ቱኪያ በከተማችን አለ የተባለ ምርጥ ቱኪያ ቤት ነው። እዛ ገብተን አረፍ እንበል። ተመልካቾቻችን፣ እንግዲህ በፔሻ ዝግጅታችን የተለያዩ ቦታዎችን ጎብኝተን ለማረፍ ተመራጭ የሆነው ቦታ መጥተናል። ማርቲ ቱኪያ። የቤቱ ባለቤቶች አብረውኛሉ። Woyse? Wooti de'eeti?
ሰላም.
Geeyay waani? Peeshshay waani?
Lo'a, Xoossaa wolqqay ubbabaykka aynne hanenna.
Ay geeyay daree?
Lo'a, darakka gidenna ግን lo'a. Aynne hanenna, loytti lo'a.
ይመስለኛል አዲስ የስራ ዘርፍ ነው። የተለያዩ ነገሮችን አካተ ምንም ካልነበረበት ነው ወደዚህ ይሄኛውን ቤት እንደዚህ ውብ አድርገህ የጀመርከውና ምን ይመስላል የስራ ውጣ ውረዱ፣ ሰዎችስ የተቀበሉበት መንገድ?
በእርግጥ ስራውን ከጀመርን ገና 2 ዓመታችን ነው። ከጅምሩ አንጻር አሁን ያለበት እንትን ምንም አይልም፣ አሪፍ ነው። ሰውም እየለመደ ነው። ደንበኞቻችንም እየበዙ ነው። ስራ አሰራሩንም አሻሽለን ቢያንስ ከተማ ውስጥ ከምታየው ከጉድለት ነው መነሻ አድርገን የተነሳ ነው። ከዛ ጋር ደንበኛ አቀባበል፣ የስራውን ሁኔታ፣ እንደገና ደግሞ ከመስተንግዶ ጭምር እንደው ከከተማው በተለየ መንገድ ለመስራት ነበር የጀመርነው። Ha'i de'iya ሁኔታን loyttidi lo'a. ከተማ garssan ተመራጭ gididi de'etto የተሻለ ነገርም እያሳየን ነው ብዬ ነው የማስበው።
በጣም አመሰግናለሁ። ያው ተመልካቾቻችን እንደምትመለከቱት በጣም ወጣቶች ናቸው። ሁለቱም መሀንዲስ እንደሆኑ ነው ማውቀው። ልክ ነኝ?
አዎ፣ አልተሳሳትሽም።
እሺ፣ እንዴት ነው የግል ስራ ምን ይመስላል?
ጥሩ ነው። ያው ማለት ስራ ከመጠበቅም ወደ መስራት ወደ መፍጠር መምጣት ጥሩ ነው። የህዝቡ አቀባበል ደስ የሚል ስለሆነ እንድትሰሪ እንድትበረቺ የሚያበረታታ ስለሆነ ደስ ይላል።
ቤት ውስጥ ያለው አገልግሎት ምን ምንድን ነው? ምን ምን ያካተተ ነው?
ያው አገልግሎታችን ሰፋ ያለ ነው። ከቁርስ ጀምሮ ሻይ ቡና አገልግሎት፣ ከመክሰስ ጀምሮ እስከ እራት ድረስ ነው ያለን አገልግሎት። ይሄ ነው ተብሎ ቢዘረዘር ከ40 50 አገልግሎት በላይ ነው ያለው።
በነገራችን ላይ ደክሞን የመጣ ነው። በጣም በርካታ ቦታዎችን ዞረን የመጣ ነው እና ዝም ብላችሁ አስቀመጣችሁን እኮ።
ይቅር በሉን። ይሄን እንግዲህ ይሄን እንትን ለመክሰስ የሚሆን እንግዲህ አሁን የማርቲ special መክሰስ ከምግብ ከጀመርን ደግሞ ቀለል ያሉ ነገር አሳምቡሳዎች፣ ብስኩት እንደዛ አይነት ነገሮች አሉ።
ለመክሰስ የሚሆን ምን አለ?
ጭማቂ፣ ጁስ፣ ትኩስ ነገር አለ። ከምግብ ደግሞ ሰፋ ያለ አለ ምግብም እንደዛ ነው። By the way በሙያችን መሀንዲስ እሷ ናት፣ እኔ business management እንትን ናት። ማስተካከያ ይደረግ።
ያው እኛ ከተማ ውስጥ የሚወራውን ነገር ሁለቱም መሀንዲስ ናቸው ሲባል ሰምተናል። እንዴ ከባድ ሰው ናታ። ሙያ ላይስ እንዴት ናት?
እንደ በጣም እሷ ሁለገብ ናት፣ ጨው ናት። እሷ ሁሉም ቦታ መግባት ትችላለች እና ጨው ናት።
እውነት ነው እንዴ?
አይ አይ፣ ይሄንን ያክል የሚጋነን አይደለም። ያስተማሩኝ ይበልጡኛል ብዬ አስባለሁ እና የሚጋነን አይደለም፣ ግን አልከፋም።
ጎበዝ ነሽ እውነት ለማውራት።
የሚበላ ነገር እንደው እኔ ልታዘዝሽና ምን ይምጣ?
አንቺ ከምትታዘዢ እኛ አንዳንድ ነገሮችን እናወራለን፣ እንጫወታለን። አስተናጋጅ ቢመጣና እየበላን እያረፍን ብንጫወት።
ተመልካቾቻችን፣ ከውጪ ሌላ customer፣ ቋሚ ደንበኛ የሚመስሉ ወዳጆቼ እዚህ ተገኝተዋል እና ከነሱ ጋር የተወሰነች ቆይታ እናደርጋለን። እንዴት ዋላችሁ?
እግዚአብሔር ይመስገን።
ደህና ናችሁ? ማርቲ ቱኪያን የተገናኘ ነው። እንዴት ነው? ከስራ መልስ ነው እየመጣችሁ ያላችሁት እና እንዴት ነው የሚያስተናግዱት? መስተንግዷቸው ምን ይመስላል?
ያው እንግዲህ ሁላችንም እዚህ ከተማ ያለን ሰዎች ከስራ ደክመን መተን እዚህ መተን አረፍ የምንልበት፣ እውነትም ማርቲ ማልኦ ቱኪያ፣ ያው እንግዲህ ይሄ በዳውሮኛ ነው እንግዲህ ማርቲ ማልኦ ቱኪያ ተብሎ የተሰየመው። ሁላችንም ለእኛም የሚመችን ቡናም ሆነ ሳምቡሳም የተለያዩ ነገሮችን መተን እዚህ የምንጠቀምበት፣ እረፍት የምናገኝበት ቦታ ስለሆነ ሁላችንም ከስራ ወጥተን ወደዚህ ነው የምንመጣው።
ሌሎች እንዲመጡ ጋብዛ በዚሁ አጋጣሚ።
ያው ያውቃሉ። አብዛኛው ሰው እዚህ ሌላ ከዚህ የተሻለ ቦታ ስለሌለ ሁሉም ሰው አውቆ ነው የሚመጣው። እኛም ደግሞ ስንመጣ የተለያየ ሰውን ይዘን ነው የምንመጣው። ያው እዚሁ ነው እረፍት የምናገኘው።
በጣም ጥሩ።
ማርቲ ማልኦ ቱኪያ ያው ከተከፈተበት አንስቶ ረጅም ጊዜ ደንበኞች ነን። ከስራ መልስ ሁሌም መተን የምናርፍበት ቦታ ነው። ጠዋት ራሱ ቡና እነሱ ጋር ካልቀመስን አይናችን በትክክል አይበራም። ስለዚህ ማርቲ ማልኦ ቱኪያን በደንብ አድርገን፣ እነሱንም በደንብ አድርገን ነው የምናመሰግናቸው። ሌሎቹም ደንበኞች ማርቲ ማልኦ ቱኪያ መጥተው ይቅመሱ፣ ቢጎበኙ አሪፍ ነው ብዬ አስባለሁ።
ፔሻ እንግዲህ በከተማችን ኪስ የማይጎዳ፣ ማንኛውም ሰው መጥቶ መጠቀም የሚችል ቆንጆ የሻይ ቡናና የማክሰስ፣ የቁርስ የተለያዩ አገልግሎቶችን የሚሰጥ ካፌ ነው እዚህ የተከፈተው። በዚህ ካፌ የተለያዩ መስተንግዶችን መጥቶ ሰዎች እንዲስተናገዱ በዚህ አጋጣሚ ጥሪ እያስተላለፍን ከዚህ በበለጠ መስራት የሚችሉበት መንገድ ይኖራል ብዬ አስባለሁ። ከዚህ በተሻለ ማስተናገድ የሚችሉበት፣ ከዚህ አኳያ እስቲ የቤቱ ባለቤት ምን ይለናል?
አመሰግናለሁ። በእርግጥ ይሄ ጅማሬያችን ነው። አሁን እየሰራን ያለንበት እንትን የሰው ግቢ ነው። የሰውን ግቢ ተከራይተን ነው እንደዚህ አሳምረን አገልግሎት እየሰጠን ያለን። እንደኛ አካባቢ ሰው ከስራ መልስ የሚያርፍበት ቦታ ይሄን ያክል ነው። ባለትዳሮች በተለያየ ሰርግ፣ የተለያየ ምረቃ ፕሮግራም ሰው የሚያርፍበት ቦታ ይሄን ያክል የለም። እብን ህፃናት ከትምህርት ከስራ ገበታ ውጪ መጥቶ የሚያርፍበት አሪፍ የመዝናኛ ስፍራ እኛ አካባቢ ያስፈልጋል። ለዛ ደግሞ ከየትኛውም አይነት ከተማ፣ ከየትኛውም አይነት አካባቢ ዳውሮ በተፈጥሮም የታደለ ነው። ተርጫ እንደ ከተማ የታደለ ከተማ ነው። ምክንያቱም ከተርጫ ከተማ በየ300 እና 400 ሜትር ርቀት ትላልቅ ወንዞች አሉ። በራሳቸው ጊዜ የለሙ ደኖች አሉ። እግዚአብሔር አሳምሮ የሰጠን ድንጋይ አሸዋ ውብ ስፍራዎች አሉ። እሱን እንደ ሰው ልጅ ከራሳችን ትንሽ የጭንቅላት ስራ ብንሰራ የሚያምር መዝናኛ ቦታ መስራት ይቻላል። ከዛ ጋር ተያይዞ ያለው ነገር መንግስት ሰፋ ያለ ቦታ ቢሰጠን ጥቂት ጊዜ ውስጥ አሳምረን ለብዙ ለከተማ ሕዝብ ምቹ ስፍራ መፍጠር ይቻላል ብዬ አስባለሁ። ይህንንም እንግዲህ መልእክቱ የሚደርሳቸው ሰዎች ቦታ ቢያመቻቹልን እኛ ለመስራት ዝግጁ ነን። ይሄን ያክል ሚሊዮን ብር መመደብ አያስፈልግም። አካባቢው በራሱ የለማ ነው። ትንሽ ስራ ብቻ ነው የምፈልገውና የተሻለ ነገር እንሰራለን ብዬ ተስፋ አደርጋለሁ።
Tuma hawe Marti Mal'o Tukkiya. እውነትም እንደሚታየው በጣም ቆንጆ ቡና ነው የተመለከትነው። ጁስ አለ እዚህ ቤት ውስጥ፣ ሻይ አለ፣ ለውዝ አለ፣ አምባሻ አለ፣ ሳምቡሳ አለ፣ ብስኩት አለ። በጣም በርካታ መስተንግዶችን እየተመለከትን ነው። ከዚህ በተጨማሪ ደግሞ ይህ ቤት ለበርካታ ወጣቶች የስራ እድል ፈጥሮላቸዋል እና እጅግ በጣም በዚህ አጋጣሚ እናመሰግናለን። እዚህ የተማሩ የሰለጠኑ ልጆች ናቸው እዚህ እየሰሩ የሚገኙት። እንዴት ነው ስራና ትዳር አብሮ መስራት አብሮ መዋል እንዴት ነው? እንዴት እያስኬዳችሁ ነው?
እሺ፣ ደስ ይላል በእውነት። ማለት መግባባትንም አብሮ መዋል መግባባትንም ለብዙ ነገሮች ማለት ሲከብድሽ አብረሽ ስትሆኚ ማዋየትን ምናምን ስላለ አብሮ መስራት ደስ ይላል። ያው አሁን አሁን እሱ ደግሞ
ፍቅር ያጠነክራል መሰለኝ።
ያው አሁን አሁን ወደ ሌላ ስራ እያዘነበለ ስለሆነ እኔ እያስተዳደርኩት ነው እንጂ ደስ ይል ነበረ በጣም።
እንዴ፣ ወዴት እየሄድክ ነው?
ወደ ሌላ ኢንቨስትመንት፣ ገጠር እርሻ ኢንቨስትመንት ውስጥ እየገባው ነው። ይሄን ያው እንትኑ stable እንዲሆን አድርጌያለሁኝ። አሁን ባለበት እንትን በእርግጥ ባልና ሚስት በትዳር አንድ ላይ እንትን ሲሰሩ ለጨዋታውም ለስራውም ድምቀት ነው።
እውነት እኛ ምንጀምር እንዴ?
እንዴ፣ ድምቀት ይፈጥራል አንድ ላይ መስራት። እና ወደ ሌላ ስራ ዘርፍ እንትን እያልኩ ስለሆነ በሳምንት አንድ ቀን ወይ ሁለት ቀን ነው ከአሁን በኋላ እዚህ ጋር attend ማድረገው። ሌላውን ሙሉ ኃላፊነትን ስራ አስኪያጅ አድርጌ በሹመት አስረክቤላታለሁ።
እንዴት ናት ኃላፊነት ላይ? ያው ከምህንድስናው ጋር አልተጋጨብሽም ወይ አልከበደሽም?
ያው ምህንድስናውም problem solving ነው። እዚህም ስትሆኚ ደግሞ ያው ታስኬጂዋለሽ። ምንም ብዙም የሚከብድ ነገር የለውም። በእርግጥ ከብዙ ሰው ጋር መሆን አንድም ደስ ይልሻል ከሰዎች ጋር መዋሉ፣ አንድም ደግሞ ብዙ አይነት ባህሪ ታስተናግጃለሽ እና አይከብድም አልልሽም። ግን ደግሞ ያው 50 ፐርሰንቱን ይከብዳል፣ 50 ፐርሰንቱን ደግሞ ፈታ ብለሽ ትውያለሽ እና አይከብድም። እንችለዋለን። ሴቶች ደግሞ እንችለዋለን፣ ብልጦችም ስለሆንን እንችለዋለን ብዬ አስባለሁ።
ምናልባት እዚህ መስተንግዶም እየሰሩ ያሉት ሴቶች ናቸውና ከዚህም አንጻር እስቲ ለቀጣይ ሴቶች፣ ወጣት ለሆኑ ሴቶች ምንድን ነው የምትመክሪያቸው? አርአያ መሆን የምትችይ ሴት ነሽ አንቺም በዘርፉ። ቀላል አይደለም። ዩኒቨርሲቲ ገብቶ ወጥቶ ትዳርን፣ ልጆችን፣ ስራን አንድ ላይ ማስኬድ፣ ምን ትመክሪያቸዋለሽ እስቲ?
ያው ሴቶች ጎበዞች ነን፣ ብልሆች ነን። በብዙ መንገድ ማለት የተሰጠን ነገር አለ፣ እሱን መጠቀም መቻል ነው ብዬ ነው የማስበው። እና በተለይ መማር ላይ አተኩራለሁ። መማር አለባቸው። ምንም አይነት ስራ ይሰራ፣ ግን ደግሞ መማር ግዴታ ነው ብዬ አስባለሁ። እና ካልተማርሽ ይሄንንም ሰው ማስተናገድ አትችይም። ማለት በየባህሪው በየጸባዩ ማስተናገድ ጭንቅላትሽ ሰፋ ሲል ነው ብዬ ስለማስብ መማር ደግሞ ያንን ያሰፋልሻል እና መማር አለባቸው ብዬ አስባለሁ። ስራ ላይ ጠንካሮች መሆን አለብን። ሌሎችን የምናስተምር መሆን አለብን ብዬ አስባለሁ። እንደ ሴቶችም ለትውልድ የሚተላለፍ ነገር እኛ ጋር ስላለ ጎበዝ መሆን መቻል አለብን ብዬ አስባለሁ።
እንደዚች አይነት ጠንካራ ሚስት ስላለ በጣም እድለኛ ነህ። እስቲ በዚህ አጋጣሚ ፍቅርህን፣ አክብሮትህን ግለጽላት።
እውነቱን ለማውራት በጣም አንቺን በቅድሚያ ለማመስገን እፈልጋለሁ። የዳውሮ ሚዲያ ኔትወርክን በቅድሚያ ለማመስገን እፈልጋለሁ። ሲቀጥል ደግሞ ያው እንደዚህ አይነት ጠንካራ ሚስት ከላይ አይደለም የሚባለው፣ መጽሐፍ ቅዱስም እንደዛ ነው ምለውና እውነቱን ለማውራት ጎበዝ ናት። እኔ አሁን ይሄን ለስራ ወጣ ስል ቀጥ ለጥ አርጋ ነው አይደለም። ይሄ ትንሽ ድርጅት ነው፣ ገና ጅምር ላይ ያለ። ከዛ በላይ ትልቅ company ቢሆን እንኳን ማስተዳደር ትችላለች፣ አቅሙ አላት። ይሄን ደግሞ አይቼ ነው ይሄን active አድርጌ ወደ ቀጣይ ስራ እኔ እየሄድኩ ያለሁትና በዚህ አጋጣሚ አሁን አንቺ ላልሽው ሌላ ስራ ፈጠራና ሌሎች መጥቶ እዚህ እንዲሰሩ ጠንከር ያለ መልእክት ለማስተላለፍ ፈልጋለሁ። እውነቱን ለማውራት በጅምር አካባቢ በጣም ተቸግረናል። Oosuwa kadhiya manfasi deenne yelagaa bollappe he ayyaanay me'anaadan koya አንደኛው ooso laafay daray ooso baawa. Asay oottidi daabbuwa miidi aqoppe, soolluwa mi aqoppe ooso ubbaykka issi lagge. ግን nu heeran hewaa mala negere beettenna. Woraqataa oyqqidi yuniversitiyappe kesidi, kolleejjiyappe kesidi karddiya kunttiya santtimiya ubbaa soo asaa metiyawaappe hawaa yiidi oottintto የተሻለ እንትን ያገኛሉ የሚል አንደኛ እኛ በከተማ ውስጥ የመጀመሪያው የሰራተኛ ስራ ግብር ለመንግስት እንከፍላለን። ስራ ግብር ከደሞዙ ላይ የከፈለ ማንም ሰራተኛ ስራ ልምድ ይቆጠርለታል። ቤት ቁጭ ብሎ በ0 ዓመት እንትን ከሚሉ ከዩኒቨርሲቲ እንደመጡ እዚህ ቢሰሩ፣ አሁን እኔ ጋር ከዩኒቨርሲቲ የመጡ ልጆች አሉ፣ ከኮሌጅ እንትን ያሉ ልጆች አሉ።
ስራ ልምድ እያገኙ ነው። ስራ ግብር እየተከፈለላቸው ነው። ነገ መንግስት መስሪያ ቤት ላይ ከማንም ጋር እኩል compete አድርገው የመግባት እድል አላቸው እና oosuwa kadhiyawaappe yiidi hawan oottintto lo'a yaagiya መልእክtiya yelagawu aattana koyay.
Eeno, Xoossi immo, dari galatay. Hawe waani wooti lo'i? Ane miiddi haasayanakka. እሺ። ፔሻ። ተመልካቾቻችን እንግዲህ በጣም ቆንጆ የማንጎ ጁስ እየጠጣሁ ነው። ሳምቡሳ ለመጨመር አስቤያለሁ። ቆንጆ ሳምቡሳ ነው ያለው። አሳምቡሳ ይባላል። በምስር፣ በስጋ፣ በአትክልትና በሩዝ ነው የሚያዘጋጁት። ይሄኛው የምንድን ነው? የሩዝ ሳምቡሳ ነው። አብረን እንብላ። የሩዝ መስሎኝ ነበር፣ የምስር ነው። ቆንጆ ነው፣ በጣም ይጣፍጣል በእውነት። Tuma hawe Marti mal"o tukkiya. እስቲ ለባልሽ እባክሽ ፍቅርሽን፣ አክብሮትሽን፣ መውደድሽን ግለጪለት እስቲ።
የእኔ ባል በጣም ጥሩ ባል፣ ጥሩ የልጆቼ አባት፣ በጣም ጎበዝ provider ነውና በጣም የምሬን ከልቤ ነው የምወደው። ያው የኔን መውደድ ቃላት ስለማይገልጽልኝ ነው፣ ግን በትንሹ ጎበዝ ሰው ነው። የምር ጎበዝ ባል ነው። በጣም ነው የምወድህ። በዚሁ
እጅግ በጣም እናመሰግናለን። በእንደዚህ አይነት ፍቅርና መተሳሰብ ውስጥ የተገነባ ማረፍ እኛም የቻልንበት ቤት ነው። በጣም እናመሰግናለን። ውሏችን ይህን ይመስል ነበር። እኔ ምህረት ምትኩ ነኝ በዳውሮ ሚዲያ ኔትወርክ። ፔሻ ፔሻ ፔሻ።